የሩሲያ ነዳጅ ለአውሮፓ እንደ ሳንባ ይቆጠራል ይላሉ በርካታ ተንታኞች። የአውሮፓ ህብረት ከውጭ ከሚያስገባው ነዳጅ 27 በመቶውን የምትሸፍነው ሩሲያ 40 በመቶውን የአውሮፓ ጋዝ አቅርቦትንም ትፈጽማለች። በምትኩ ሞስኮ በየዓመቱ 430 ቢሊዮን ዶላር ታገኛለች ይላሉ ዘገቦች። ከሩሲያ ሌላ ለአውሮፓ ህብረት ነዳጅ ከሚያቀርቡ ሀገሮች ኖርዌይና አሜሪካ ቀዳሚዎቹ ናቸው። ሊቢያና ካዛኪስታን ሲከተሉ ናይጄሪያም የአውሮፓ ህብረትን 7% የነዳጅ ፍጆታ ትሸፍናለች ነው የሚባለው። እናም አሁን የህብረቱ መሪዎች ከሩሲያ የሚገዙትን ነዳጅ ሙሉ በሙሉ ለማቋረጥ ወስነው ቢነሱም እንዳሰቡት አልሆነም። በእርግጥ መሪዎቹ እስከ ተያዘው የፈረንጆች ዓመት ማብቂያም ከሩሲያ የሚገዙትን አብዛኛውን የነዳጅ አቅርቦት ለማገድ መስማማታቸውን ቢያስታውቁም ልዩነታቸውን አጥበው ከውጤት ለመምጣት ግን ለረጅም ጊዜ ተወዛግበዋል። ይህ ሁሉ ሆኖ በተለይ 65% የሚሆነውን የነዳጅ ፍጆታዋን ከሩሲያ የምታስገባው የሃንጋሪ እቅዱን መቃወም ህብረቱ በሚጥለው አዲስ ማዕቀብ ላይ እንቅፋት ፈጥሯል። ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መልካም ወዳጅነት አላቸው የሚባሉት የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የነዳጅ እቀባውን ሐሳብ ባረቀቀው የአውሮፓ ኮሚሽን ላይ የሰላ ትችት ሰንዝረዋል። ኃላፊነት የጎደለው ተግባር እንደሆነ በመግለጽ። እናም ጠቅላይ ሚኒስትሩ በሀገሮች ኢኮኖሚ ላይ አደጋን የሚደቅን ያሉትን እቅድ የቧንቧ መስመሩ እገዳ እንዲቆይ በማስደረጋቸው ህዝባቸውን ሳይቀር እንኳን ደስ አላችሁ ብለዋል። ከ30ና 40 ዓመታት በፊት ምዕራባውያንን እንደ ፈጣሪ ነበር የምንቆጥራቸው። አሁን ግን እንኳን ለእኛ ለገዛ ህዝባቸው እንደሚዋሹ ተገንዝበናል በሚለው ንግግራቸው ይታወቃሉ የሃንጋሪው ጠቅላይ ሚኒስትር። ጠቅላይ ሚኒስትር ቪክቶር ወደ ስልጣን ከመጡ በኋላ ሩሲያን ከቻይና፣ ከሲንጋፖር፣ ከህንድና ከቱርክ ጋር አጣምረው ለሃንጋሪ ማህበረሰብ እንደ መልካም አርአያ የሚቆጠሩ ናቸው በማለት በተደጋጋሚ አወድሰዋል። በ12 ዓመቱ የስልጣን ዘመናቸውም ከሩሲያ ጋር በይፋ ወዳጅነታቸውን አጠበቁ። በዚህም ሩሲያም የሃንጋሪ ሶስተኛዋ ግዙፍ የንግድ ሸሪክ ለመሆን በቃች ይላሉ ተንታኞች። በ2014 በተለይ የሃንጋሪ ፓርላማ የጋዝ ቧንቧ መስመር እንዲገነባ የሚያስችል ሕግ ከአውሮፓ ህብረት እውቅና ውጪ ሲያጸድቅ ጠቅላይ ሚኒስትሩ ሩሲያ ክሪሚያን በኃይል ስትጠቀልል ጠንከር ያለ እንኳን አስተያየት አልሰጡም ነበር ይባላል። ከዚያ ይልቅ በአውሮፓ ጸጥታ ለማስፈን የሚደረግ ጥረት ያለ ሩሲያ ተሳትፎ ግቡን አይመታም በማለት የአውሮፓ ህብረት የማዕቀብ እንቅስቃሴን ተችተዋል። ዛሬም ይህንኑ ደግመውታል። የሰርቢያው ፕሬዝዳንት አሌክዛንደር ቪቺች ደግሞ ከሩሲያ ጋር የ3 ዓመት አዲስ የጋዝ አቅርቦት ስምምነት መፈጸማቸውም ለአውሮፓ ህብረት ሌላ ራስ ምታት መሆኑ አልቀረም። የአውሮፓ ህብረት ለመስፋፋት እቅድ በያዘበት ሰርቢያ ላይ አይን ከጣለ ቆይቷል። በስፋቷም በህዝብ ብዛትና ባቀማመጧ። ስለ ቦስኒያና ኮሶቮ የወደፊት ዕጣ ፈንታ ለመወሰን በቅድሚያ ሰርቢያን ማማከር ወሳኝ እንደሆነ ይጠቀሳል። ሰርቢያም ሩሲያን ለማውገዝ በመንግስታቱ ድርጅት የተረቀቁ የውሳኔ ሐሳቦችን ብትደግፍም በቀጥታም በሞስኮ ላይ እስከ ዛሬ ማዕቀብ አልጣለችም ወይም ከአውሮፓ ጋር ማዕቀብ በመጣል ርብርቦሽ ውስጥ አልተሳተፈችም። የሩሲያ ውጭ ጉዳይ ሚኒስቴር ትላንት በድጋሜ ባወጣው መግለጫ የአውሮፓ ህብረት በሞስኮ ነዳጅ ላይ ያሳለፈው ውሳኔ የዓለምን የነዳጅ ገበያ ክፉኛ ያናጋል ሲል አስጠንቅቋል። እናም ብራሰልስ የተቀመጡ ፖለቲከኞችና ግብረ አበሮቻቸው በዓለም ዙሪያ ለሚባባሰው የምግብና የነዳጅ ቀውስ ተጠያቂዎች ናቸው ብሏል መስሪያ ቤቱ። በእርግጥም እንደተባለው የኢኮኖሚ ቀውሱ ድንበር ሳያግደው እየከፋ መሄዱ ሲነገር ዋሽንግተን ላይ 4 ዶላር ከ72 ሳንቲም የደረሰው የአንድ ጋሎን የነዳጅ ዋጋ አዲሱን የአውሮፓ ህብረት ማዕቀብ ተከትሎ በበርሜል ከ100 ዶላር በላይ ጭማሪ አሳይቷል ነው የሚባለው። የምግቡም ጉዳይ እንዲሁ አሳሳቢ እየሆነ መጥቷል። የአፍሪካ ህብረት ቢጨንቀው የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ለማነጋገር ሊቀመንበሩ የሴኔጋል ፕሬዝዳንት ማኪ ሳል ወደዚያው መጓዛቸው ታውቋል። ዛሬ ከፑቲን ጋር በደቡብ ምዕራብ የሩሲያ ከተማ ሶቺ እንደሚገናኙ ሲጠበቅ ውይይታቸውም በዋነኛነት ወደ አፍሪካ የተገደበው የእህልና ማዳበሪያ አቅርቦት ችግር በሚፈታበት ሁኔታ ላይ ያተኩራል ነው የተባለው። በተመሳሳይ የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ለአፍሪካ ህብረት በቪዲዮ ንግግር እንደሚያደርጉ ተዘግቧል። መቼ እንደሆነ ግን ቀኑ በትክክል ባይታወቅም።